በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምእመናን፣ ምእመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ወላጆች እንደሌላቸው ልጆች አልተዋችሁም የሚል ነው። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 14 ከቁጥር 18 ጀምሮ ነው። የቃሉ ባለቤት አምላካችን እግዚአብሔር ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። እንግዲህ ክፍሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ያጽናናበት የመጽሐፍ ቅዱስ ክፍል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከመሄዱ አስቀድሞ በኢየሩሳሌም ስለሚሆነው ነገር ለደቀ መዛሙርቱ ይነግራቸው ነበር። የሰው ልጅ በሽማግሌዎች በአይሁድ ተንኮል ተላልፎ ለአሕዛብ እንደሚሰጥ፣ በዛ መከራ እንደሚቀበል፣ እንደሚሰቀል፣ እንደሚሞት፣ በሦስተኛው ቀን ግን ሞትን፣ መቃብርን፣ ዲያብሎስንና ሲኦልን ድል አድርጎ የትንሣኤያችን በኩር ሆኖ እንደሚነሳ ይነግራቸው ነበር። ታዲያ መከራውን ሲሰሙ ደቀ መዛሙርቱ በልባቸው ታወኩ፣ ተጨነቁ። ስለዚህ ይህንን ጭንቀታቸውን ጌታችን ከእነርሱ ሊያርቅ ብዙ የመጽናናት ቃል ሲነግራቸው እናያለን። የዮሐንስ ወንጌል ምዕራፍ 13፣ የዮሐንስ ወንጌል ምዕራፍ 14ን ስታዩ በውስጡ የመጽናናት ቃል ይዞ ነው የምናየው። መጽናናት ምንድን ነው ካለን፣ መጽናናት ከሁኔታ በላይ ባለ ምክንያት ማረፍ ነው። መጽናናት ያለ መከራ መኖር ማለት አይደለም። ያለ ችግር ያለ ስቃይ መኖር ማለት አይደለም። መጽናናት ከስቃዩ ከፈተናው በላይ በሆነው ምክንያት ወይም በእግዚአብሔር ማረፍ ነው። እግዚአብሔር ከሁኔታ በላይ ነው ወገኖች። ከፍታና ዝቅታ ምንድን ነው ካል ሁኔታ ነው። ማግኘትና ማጣት ሁኔታ ነው። መደሰትና ማዘን ሁኔታ ነው። መራብ፣ መጥገብ፣ መውደቅ፣ መነሳት፣ መታሰር፣ መፈታት ሁኔታ ነው። ሁኔታ ደግሞ ያልፋል። እግዚአብሔር ግን ከሁኔታ በላይ ሆኖ ጸንቶ የሚኖር ጌታ ነው። ስሙ የተመሰገነ ይሁን። ስለዚህ እሱን ስናይ እናርፋለን። እሱን ስናስብ እናርፋለን፣ እንጽናናለን። ዙሪያችንን ስንመለከት ነው የሚደክመን፣ ልባችን የሚዝለው፣ ልባችን የሚወድቅብን ዙሪያችንን ብቻ ስንመለከት ነው። ወደ ሰማይ ስናይ ግን ብዙ መጽናናት አለና መጽናናት ከሁኔታ በላይ በሆነው ምክንያት ማረፍ ነው። መጽናናት ከክረምት በኋላ በጋ የወጣላትን ነፍስ የሚያሳይ ነው። መጽናናት ከጽልመት በኋላ ብርሃን ላይ ያረፈችን ነፍስ የሚያስተነትን የሚያስረዳ ነው። መጽናናት ጨልሞባት በዋሻ ውስጥ ጎብጣ በኋላ ደግሞ መስኳን እንዳገኘች ነፍስ እሱን የሚያሳይ ነው ወገኖች። ጌታችን ስለ መጽናናት በዚህ በዮሐንስ ወንጌል ምዕራፍ 13 እና ምዕራፍ 14 ብዙ ተናግሯል። ለዛሬ አበይት የምንላቸውን የመጽናናትን ቃል እየመረጥን ነው የምናየው። ምክንያቱም ዛሬ ምሪቱ እንደሆነ በየጊዜው የመከራ ሾህ የምታበቅል ሆናለች። እያንዳንዱ ቀን ልክ እንደሚገለጥ ደብተር የየራሱን መከራ ይዞ ይመጣል። የምንሰማው ጥሩ አይደለም፣ የምናየው ጥሩ አይደለም ወገኖች። ስለዚህ በዚህ ቃል ለእኛ ለክርስቲያኖች በትልቁ የሚያስፈልገው ነገር ምንድን ነው ካለን መጽናናት ነው። ስለዚህ ይህንን ትምህርት ለዛ ነው የምንማረው። ጌታችን እንግዲህ ለደቀ መዛሙርቱ ከነገራቸው የመጽናናት ቃል የመጀመሪያው ምንድን ነው ካለን የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ የምናገኘው ቃል ነው። ኢየሱስም ይላል ከፋሲካ በኋላ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። ስለዚህ የመጀመሪያው መጽናናት ምንድን ነው? ፍቅሩን ዋስትና አድርጎ መስጠት ነው ወገኖች። የእግዚአብሔር ፍቅር ፌርማታ የለውም፣ ገደብ የለውም፣ አይደበዝዝም፣ አይረሳም፣ ወድቆም አይቀርም። እግዚአብሔር ከወደደ አይጠላም፣ ከታመነ አይከዳም። ሰው ታምኖ ይከዳል፣ ወዶም ይጠላል። ታምኖ የማይከዳ ወዶ የማይጠላ ሁልጊዜ በስፍራው የሚገኝ በአድራሻው የማይታጣ ማን ነው ካላችሁ እግዚአብሔር ነው። ስሙ የተመሰገነ ይሁን። የወደዳቸውን ነው የሚለው፣ እስከ መጨረሻው ወደዳቸው። እንዴት ደስ የሚል ቃል ነው! ይህ ፍቅር ነው የመኖራችን ምክንያት፣ የመኖራችን አቅም፣ ጉልበት ይህ ፍቅር ነው ወገኖቼ። ለዛ ከሆነ ቅዱስ ጳውሎስ መኑ ያድገነ ፍቅሮ ለክርስቶስ አለ። ከክርስቶስ ፍቅር ማን ነው የሚለየን ብሎ ይጠይቃል። መከራ ነው፣ ስደት ነው፣ ሰይፍ ነው፣ መታረዝ ነው፣ ማጣት ነው፣ በእሳት መቃጠል ነው። ማን ነው ከክርስቶስ ፍቅር የሚለየን ካለ በኋላ ምንድን ነው የሚለው? በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል። በማን? በወደደን በእኛ ነው እንደሚለው አይደለም። በወደደን በእርሱ ፍቅር ከአሸናፊዎች ሁሉ እንበልጣለን ይላል። ረሃብ አሸናፊ ነው። ሰይፍ አሸናፊ ነው። ማጣት አሸናፊ ነው። ሕመም አሸናፊ ነው። ግን በወደደን በክርስቶስ ፍቅር ከዚህ ሁሉ እንበልጣለን እያለ ነው ወገኖች። ለዚህ ጽናት ምክንያቱ የኛ ፍቅር ቢሆን ኖሮ ችግር ይፈጠር ነበረ። ለዚህ ማሸነፍ፣ ለዚህ ጽናት ምክንያቱ ግን የማን ፍቅር ነው? የእግዚአብሔር ፍቅር ነው ወገኖች። ይሄ ፍቅር የመጽናናት ኃይል ነው። ለዛ ነው በመጀመሪያ ፍቅሩን ዋስትና አድርጎ ሲሰጣቸው እናያለን። የወደዳቸውን እስከ መጨረሻው ወደዳቸው በማለት ስሙ የተመሰገነ ይሁን። በእውነት መጽሐፍ ቅዱስ የፍቅርን መዝገበ ቃላት የፍቅርን ትርጉም ሲያስቀምጥ ምንድን ነው የሚለው? በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8 ላይ እግዚአብሔር ምንድን ነው? እግዚአብሔር ፍቅር ነው ይላል። ዙፋኑ ፍቅር ነው። የእጁ መዘርጋት የእግሩ ንቅናቄ ፍቅር ነው። ቃሉ ፍቅር ነው ወገኖች፣ ሕልውናው ፍቅር ነው። በዚህ እንዲያርፉ መጀመሪያ ያጽናናቸው። ቀጥሎ ደግሞ በዮሐንስ ወንጌል ምዕራፍ 16 ቁጥር 24 ላይም ደግሞ እንዲህ የሚል ቃል እናገኛለን። እስካሁን ይላል በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁም አላቸው። ይህም ሌላው የመጽናናት ቃል ነው። ደቀ መዛሙርቱ አስቀድመው እግዚአብሔር አብን በልጁ በኢየሱስ ክርስቶስ ስም ለምነውት አያውቁም ነበረ። አሁን ግን እንዲለምኑ ነገራቸው። ደስታቸው ፍጹም እንዲሆን በስሙ እንዲለምኑ አዘዛቸው። በአሐዱ ወልድከ እያሉ፣ በአንዱ ልጅህ እያሉ፣ በምትወደው ልጅህ እያሉ፣ በተሰቀለው ልጅህ እያሉ አብን እንዲለምኑ አዘዛቸው ወገኖች። ለዛ ከሆነ አባቶቻችንም በጸሎት ላይ ምን ይላሉ? በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብርና ጽን ለአንተ ይገባል ብለው በወልድ አብን ሲያመሰግኑ እናያለን። በወልድ አብን ሲለምኑ እናያለን። ይህ ትልቅ መንፈሳዊ ጥበብ ነው ወገኖች። መሻታችንን የምንቀበልበት እኛና እግዚአብሔርን ከፍ አድርጎ የሚያጨባብጥ ሰረገላ ነው ወገኖች። ስለዚህ እንዲጸልዩ ነገራቸው። ጸልዩ። ዛሬ ታስታውሳላችሁ፣ ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ፣ በጨለማ ውስጥ ሆኖ፣ በማይመች ሁኔታ ውስጥ ሆኖ ይጸልይ ነበር እኮ። ዳንኤልንም ካሰባችሁ ወደ አናብስቱ ጉድጓድ ተጥሎ ያ የአናብስቱ ጉድጓድ እስኪያስተጋባ ድረስ መቅደስ አድርጎት ሲጸልይ ታያላችሁ። ዛሬ ምንም በመከራ ልትዋጡ ትችላላችሁ። የምታዩት የምትሰሙት ነገር ጥሩ ላይሆን ይችላል። በብዙ የኑሮና የሕይወት ውጣ ውረድ ውስጥ ልታልፉ ትችላላችሁ። ግን ጸልዩ፣ ጸልዩ። ሰው የማይሰጠንን እግዚአብሔር ይሰጠናል። ምክንያቱም ለሰው የማይቻለው ለማን ይቻላል? ለእግዚአብሔር ይቻላል። እንደው መጸለይ ባትችሉ እንኳን ዝም ብላችሁ ስሙን ጥሩ። አዎ፣ የእግዚአብሔር ልጅ የማርያም ልጅ ክርስቶስ ይቅር በለኝ በሉ። የእግዚአብሔር ልጅ የማርያም ልጅ አማኑኤል ሆይ ይቅር በለኝ፣ ኢየሱስ ይቅር በለኝ በሉ። ስሙ ሲጠራ ዲያብሎስ ይደነግጣል። ስሙ ሲጠራ የክፋት ጉባኤ ይበተናል። ምክንያቱም ስሙ ዘይት ነው፣ ያለመልማል። ስሙ መለኮታዊ ሰይፍ ነው፣ ጠላትን ያሳድዳል። ስሙ ብርሃን ነው፣ ጨለማን ያርቃል። ወገኖች፣ የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሩጦ ከፍ ከፍ ይላል። ማንም የማይደፍረው የሕይወት ምሽግ ምንድን ነው ካለን የእግዚአብሔር ስም ነው ወገኖች። አንዳንድ ጊዜ ፊጋ በሬ ሲደነብር ካያችሁ፣ በሬው ሲደነብር ሕዝቡ ሁሉ ይተራመሳል አይደለ? አንዱ በአንዱ ላይ እየተደራረበ ሲሮጥ ታያላችሁ። የእግዚአብሔርም ስም በአጋንንት ጉባኤ ሲጠራ ልክ እንደዚሁ ነው። በቃ ወገባቸው የታጠቀ መብራታቸው የበራ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። የመዳንን ራስ ቁር የሕይወትን ሰይፍ ያዙ። በሃይማኖት ዝናር ወገባችሁን ታጠቁ የተባለው የሃይማኖት ዝናር የእግዚአብሔር ስም ነው። የምንታጠቀው የእግዚአብሔርን ስም ነው። ክፉን በመልካም መለወጥ የምንችለው በእግዚአብሔር ስም ነው ወገኖች። ስለዚህ በስሙ እንዲለምኑ አዘዛቸው። ይሄም የመጽናናት ቃል ነው። ይሄ ብቻ አይደለም። ሶስተኛ የዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ካረገ በኋላ ለደቀ መዛሙርቱ ጽኑ የሆነ ተስፋ ሰጣቸው። አጽናኙ መንፈስ ቅዱስ እንደሚልክላቸው ቃል ገባላቸው። የመንፈስ ቅዱስ በእኛ ሕይወት ውስጥ ያለው ድርሻ ምንድን ነው ከተባለ የመጀመሪያው ማጽናናት ነው። አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ ነው የሚለው አያቸው። እግዚአብሔር የሚያጽናና የመጽናናት አምላክ ነው ወገኖች። ደስ የማይል የሚያሳዝን ቃል ነው ብዙ ጊዜ ከዓለምና በዓለም ውስጥ ካሉት የምንሰማው። እግዚአብሔር ግን ሰንጣቃውን ልባችንን ግጥም አድርጎ የሚይዝ የመጽናናት ቃል የሚያሰማን አምላክ ነው። በዚች ምድር ላይ ሰዎች ተስፋ ቆርጠው እንዳይወድቁ ለማጽናናት የሚመላለስ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በእውነት ብዙ ጊዜ አጽናንቶናል። ዛሬ እዚህ ቁጭ ብለን ቃሉን የምንሰማው ቃሉን የምንናገረው እግዚአብሔር እኮ ስላጽናናን ነው ወገኖች። የሚያሳልፉ ቀኖች ካላሳለፉን ምክንያቱ እግዚአብሔር ነው። የሚገድሉ ቀኖች፣ ጥቁርና ጨለማ ቀኖች ሳያሳልፉን ዛሬን ዛሬ ብለን መጥራት ከቻልን ምስጢሩ እግዚአብሔር ነው ወገኖች። ምስጢሩ የመንፈስ ቅዱስ መጽናናት ነው። ስለዚህ የመጀመሪያው የመንፈስ ቅዱስ ድርሻ ማጽናናት ነው። ሁለተኛው ደግሞ ማስተማር ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ የሚመክር፣ የሚገስጽ፣ ቀኙን የሚያሳይ፣ ክፉውን ከመልካሙ ጽድቁን ከኃጢአቱ እንድንለይ የሚያስተምረን የሚመክረን መንፈስ ቅዱስ ነው ወገኖቼ። እንደሱ ያለ አስተማሪ የለም። የምድር መምህራን ለጆሮ ነው የሚናገሩት፣ ለአእምሮ ነው የሚናገሩት። መንፈስ ቅዱስ ግን ልብ እስኪቃጠል ድረስ ለልብ ተጠግቶ የሚናገር ጌታ ነው ወገኖቼ። ለዛ ነው አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧ እናገራለሁ ተብሎ የተጻፈው። የልብ አምላክ የልብ አውቃ መንፈስ ቅዱስ እሱ አስተማሪ ነው። ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ የሚያሳስብ ነው። ጌታችን በመዋዕለ ሥጋዌው ጊዜ ያስተማረውን ትምህርት የተናገረውን ቃል የሚያስታውስ የሚያሳስብ። ይሄ ብቻ አይደለም፣ ክርስቶስ የተቀበላቸውን መከራዎች፣ ስለ ዓለም ድነት የተቀበለውን ቤዛነት የሚያስታውስ ነው መንፈስ ቅዱስ። ወገኖች እኛ የምናሟሸው መከራና ችግር የለም። ሁሉንም ክርስቶስ አልፎበታል።
ከፍታንም ዝቅታንም አልፎበታል ወገኖቼ። ስለዚህ ከፍታንም ዝቅታንም አንፈራ። ዝቅታ እንዳትሉ መድኃኔዓለም ኢየሱስ ክርስቶስ ከሁሉ የተናቀ በዝቅተኛ ስፍራ ተወልዶ እኮ አይተነዋል። በበረት ተወልዶ፣ በረት ላፍንጫም ላይንም ብዙ ደስ የማይል በዝቅታው ስፍራ ላይ እናየዋለን። ከፍታንም አንፈራም። እሱ የኃያላን ኃያል የጌቶች ጌታ የነገስታት ንጉሥ ነው። ሕመምንም አንፈራም። ደዌን የሚያውቅ የሕማም ሰው ተብሎ ተጽፏል እኮ ወገኖች። እሱ ባለፈበት ስለምናልፍ አንፈራም። በጫካ ውስጥ ስትሄዱ የእግር ዳና የእግር አሻራ ካያችሁ ትጽናናላችሁ እኮ፣ ፍርሃታችሁ ይሸሻል። ምክንያቱም ሰው አልፏል ማለት ነው። እኛም ክርስቶስ ባለፈበት ነው የምናልፈውና አንፈራም። ለዛ ነው እውነተኛ ክርስቲያን ልክ መርፌ ላይ እንደታሰረ ክር ነው የሚባለው። ምክንያቱም መርፌ ባለፈበት ቀዳዳ ሁሉ ምን ተከትሎ ያልፋል? ክሩም ያልፋል። እኛም በእምነት ክርስቶስ ላይ ከታሰረ እሱ ባለፈበት ነገር ሁሉ እናልፋለን። እሱ ባለፈበት መከራ፣ እሱ ባለፈበት ትዕግስት፣ እሱ ባለፈበት ትህትና፣ እሱ ባለፈበት ጽናት፣ በጎ ነገር ሁሉ እሱን ተከትለን እናልፋለን ወገኖች። ፊት አውራሪያችን ከፊት ስለሆነ አንፈራም። ይህንን የሚያስታውሰን ማን ነው ታዲያ? ስለኛ ዋጋ ከፍሎ ደሙን አፍስሶ ጎኑ በጦር ተወግቶ መልኩን አርግፎ የማይሆኑትን ሁሉ ሆኖ ለእኛ ምሳሌና አብነት ሆኖ እንዳለፈ የሚያሳስበን ማን ነው ካልን መንፈስ ቅዱስ ነው። ስለዚህ ይህንን አጽናኝ እንደሚልክላቸው ተስፋ ሰጣቸው። እንደተናገረውም አላስቀረም። በበዓለ ጴንጠቆስጤ መንፈስ ቅዱስ ወርዶ በሐዋርያት ላይ አርፎ በብዙ ቋንቋ ሲናገሩ በብዙ ሀብት ሲያከብራቸው እናያለን ወገኖች። የእግዚአብሔር ስሙ የተመሰገነ ይሁን። የተናገረውን የማያስቀር እግዚአብሔር ብቻ ነው ወገኖች። ይሄ ብቻ አይደለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ደግሞ ስታነቡ እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ ይላል። ልባችሁ አይታወክ። የልብ መታወክ ወገኖቼ እንደው አይድረስባችሁ፣ ከባድ ነው። መታወክ ሁለት አይነት ነው። የመጀመሪያው የውጭ መታወክ አለ። ዝም ብሎ የሚንቀዠቀዥ ሰው አለ፣ የማይረጋጋ የሚዋከብ፣ የቀኑ መዋከብ ለሳምንት አሳልፎ የሚሰጠው፣ የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት አሳልፎ የሚሰጠው፣ እድሜ ዘመኑን ሲዋከብ የሚኖር፣ ከዛ ደግሞ አንድ ቀን በሞት የሚጠራ ሰው አለ። ይሄ ውጫዊ ነው። የውስጥ ደግሞ መታወክ አለ ወገኖች፣ የልብ መሰበር፣ ከአቅም በላይ የሆነ ጭንቀት። ልክ በባህር ላይ ሁለት አይነት ማዕበል አይደል ያለው? ውጫዊ ማዕበል አለ፣ ውስጣዊ ደግሞ ማዕበል አለ። ከውጫዊው ማዕበል የውስጣዊው ማዕበል ከባድ እንደሆነ ብዙ ጊዜ ይነገራል። የልብ መታወክም ልክ እንደዛው ነው ወገኖች። ስለዚህ ምን አለ? ልባችሁ አይታወካል። ለመኖር አቅም ስለሚያጡ ወገኖች፣ ልቡ የታወከበት ሰው እኮ ጉልበት ያጣል። ሰው የሚራመደው በሁለት እግሩ እንዳይመስላችሁ በልቡ ጽናት ነው። ብርቱ ጉልበት ብቻ እንዳይመስላችሁ ልብ ነው። ልብ ሲበረታ ጉልበትም ይበረታል። ልብ ሲደክም ጉልበትም ይደክማል። ስለዚህ የሰውነታችን ዋነኛውን ክፍል ልባችን እንዳይታወክ ጌታ የተግሳጽ ቃል አሰማ። ልባችሁ አይታወክ። ለልብ መታወክ ደግሞ ትልቁ መፍትሄው ምንድን ነው? በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። አያችሁ፣ በሥላሴ ስታምኑ ከሁሉ ከፍ ያለውን የበላይ የሆነውን አምላክ ስታዩ ልባችሁ ይረጋጋል። ዙሪያችሁ ሊታጠር ይችላል። እስቲ ቀና ብላችሁ ወደ ሰማይ ተመልከቱ። ሰማይ እኮ አይታጠርም ወገኖች። ስለዚህ መጸለይ ነው፣ እሱን መመልከት ነው። ጌታችን በዮሐንስ ወንጌል ምዕራፍ 17 ላይ በመስቀሉ ዋዜማ በመከራው ዋዜማ ምንድን ነው ያደረገው? ዓይኖቹን ወደ ሰማይ ቀና አደረገና አባት ሆይ ሰዓቱ ደርሷል አለ። ዙሪያው ገደል ሲሆንባችሁ፣ ቀትሩ ሲጨልምባችሁ፣ ሌሊቱ ድርብ ድርብርብ ሌሊት ሲሆንባችሁ፣ ቀኑ አልመሽም ብሎ ሲረዝምባችሁ ወገኖች ያኔ ዓይናችሁን ወደ ሰማይ ያንሱ። ችግራችሁን ችግራችሁን ብቻ የምታዩ ከሆነ እግዚአብሔር ይሰወርባችኋል። እግዚአብሔርን እግዚአብሔርን የምታዩ ከሆነ ደግሞ ችግራችሁ ያንስባችኋል። ስለዚህ መፍትሄው እሱን መመልከት ነው። በእግዚአብሔር እመኑ በእኔም ደግሞ እመኑ ካለ በኋላ በአባቴ ቤት ብዙ መኖሪያ አለ። አሁን ዛሬ የብዙ ሰው ጥያቄ እኮ የመኖሪያ ጉዳይ ነው። እንዴት ነው የምኖረው? ያለ ሰው እንዴት ነው የምኖረው? ጥቅሜን አጥቼ እንዴት ነው የምኖረው? ምቾቴን ከስሬ እንዴት ነው የምኖረው? የመኖር ጥያቄ ነው የብዙ ሰው። መጽሐፍ ቅዱስ ግን ምንድን ነው የሚለው? መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ይላል። አንዳንድ ጊዜ ወላጆች ልጆቻቸውን እጃቸው ላይ ያስተኛሉ አይደለ? ልክ ሕፃኑ ሲተኛ ግን እጃቸውን ስለሚደነዝዛቸው፣ እጃቸው ስለሚዝል ቀስ ብለው ያወጡታል። የእግዚአብሔር ክንድ ግን የማይዝል ዘላለማዊ ነው። ለዛ ነው የዘላለም ክንዶች ካንተ በታች ናቸው የሚሉት። መኖሪያችን እሱ ነው ወገኖች። ከተጽናናችሁ በዚህ ተጽናኑ። እንደውም ምን ይባላል? አንቺ ምን አለብሽ? ሁለት አባት አለሽ፣ አንደኛው ቢሞት በአንዱ ትምያለሽ ይባላል። ክርስቲያን ልክ እንደዛ ነው። ሁለት አባት ሁለት ሀገር ያለው ነው። የምድሩ አባት ቢሞት የሰማዩ አባት አለለት። የምድሩ ቤት ቢፈርስበት የሰማዩ ቤት አለለት። ወገኖች እግዚአብሔርንም ተስፋ የምናደርገው ለዘላለሙ ሕይወት እኮ ነው። ለዚች ሕይወት ይላል እኮ ቅዱስ ጳውሎስ። ለዚች ሕይወት ክርስቶስን ተስፋ ካደረግነው ከሁሉ ይልቅ እጅግ ምስኪኖች ነን ይላል። ለወር አስቤዛ ብቻ ክርስቶስን ተስፋ ካደረግን፣ ለትምህርት፣ ለትዳር፣ ለልጅ፣ ለጤንነት ብቻ ክርስቶስን ተስፋ ካደረግን ከሁሉ ይልቅ እጅግ ምስኪኖች ነን ወገኖች። የምንጾመው፣ የምንጸልየው፣ በብዙ መከራ ውስጥ እያለፍን የምንታገሰው ክርስቶስን ለምድራዊ ነገር ብቻ ተስፋ ካደረግነው ምስኪኖች ነን። እሱ ለዘላለም ሕይወት ነው ተስፋ ያደረግነው ወገኖች። በዘላለም ፍቅር ውስጥ ለመኖር፣ በሱ ውስጥ ተሰውሮ ለመኖር ነው ተስፋ ያደረግነው ወገኖች። ይህንን ቃል አሰማቸው። በአባቴ ቤት ብዙ መኖሪያ አለ። አምስተኛው የዮሐንስ ወንጌል ምዕራፍ 14 ቁጥር 27ን ስታነቡ እንዲህ ይላል፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። ሰላምን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። አያችሁ፣ ሰላም የነገስታት ስጦታ አይደለም። ሰላም ስለ ሰላም ስለዘፈንን እኮ አይመጣም። ሰላም ስለ ሰላም ነጭ ርግብ ስለለቀቅን አይመጣም። ሰላም ስለ ሰላም መንገድ ዘግተን ስለተሰበሰብን የለም። ሰላም የሚንቆረቆረው ከእግዚአብሔር ዙፋን ስር ነው። ሰላም የጥንቃቄያችን ውጤት ሳይሆን የእግዚአብሔር ስጦታ ነው፣ የቸርነቱ ስጦታ ነው። ለዛ ነው ሰላሜን እሰጣችኋለሁ የሚለው። ግን ምን አለ? እኔ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም አለ። ምክንያቱም ዓለም የሚሰጠው ወይም ዓለም ሰላም የሚለው ምንድን ነው ካልን ጥይት ሳይተኮስ ካደረ ነው። ቦምብ ሳይፈነዳ ካደረ፣ ከተማው ጸጥ ረጭ ካለ ዓለም ይህንን ሰላም ይለዋል። እግዚአብሔር ግን ሰላም የሚለው በተረበሸ ከተማ ውስጥ እየኖርን የልብ እርጋታ ካለን እግዚአብሔር ይህንን ሰላም ይለዋል። ድብልቅልቅ ባለ ከተማ ውስጥ እየኖርን ልባችን ግን ያረፈ ከሆነ እግዚአብሔር ይህንን ሰላም ይለዋል። ለዛ ነው ልባችሁ አይታወክ አይፍራም የሚለው ወገኖች። ይህንን ሰላም እንዲሰጣችሁ ለምኑ። ቅዱሳኑ ይሄ ሰላም ስለነካቸው ነው በእሳት ውስጥ በሰይፍ ውስጥ እያለፉ የዘመሩት። አይለፍከነ ማእከለ እሳት ወማይ እያሉ ሰለስቱ ደቂቅ እኮ በእሳት ውስጥ ሆነው የዘመሩት እግዚአብሔር ያንን እሳት ቀይ መናፈሻ ስላደረገላቸው፣ አይምሮንና ልብን አልፎ የሚሄደውን ሰላም ስለሰጣቸው በእሳት ውስጥ ይዘምሩ ነበረ። ዳንኤልም በአናብስቱ ጉድጓድ፣ ጳውሎስና ሲላስም እስር ቤት ውስጥ ተጥለው በጨለማው ክፍል ውስጥ ነው በሰንሰለት ታስረው ከነደማቸው የዘመሩት ያመሰገኑት ይሄ የእግዚአብሔር ሰላም ከእነርሱ ጋር ስለሆነ ነው ወገኖች። ይሄ ሰላም ነው የሚያስፈልገን። አሁን ሀገር ሲረበሽ፣ ዓለም ስትናወጥ፣ ዙሪያችን ሁሉ የሚያስፈራና የሚያሳዝን ነገር ሲከበን ይህንን ሰላም ከእግዚአብሔር መለመን ነው ወገኖች። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። ይህንን ካለ በኋላ ስድስተኛው የመጽናናት ቃል የመጨረሻው ለዚህ ትምህርት እንደ ርዕስም የተጠቀምነው የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላል። ወላጆች እንደሌላቸው ልጆች አልተዋችሁም።
ይሄ የጓለማውታነት ስሜት ወገኖቼ እናትና አባት ብቻ ሲሞት የሚመጣ ስሜት አይደለም። አንዳንድ ጊዜ በመንፈሳዊ ሕይወት ውስጥም እየተጓዝን ድንገት የመጠቃት፣ የብቸኝነት፣ የመጣል ስሜት ሊሰማን ይችላል። የጓለማውታነት ስሜት ከባድ ነው ወገኖች። ይሄ ስሜት እንዳይሰማቸው ነው ወላጆች እንደሌላቸው ልጆች አልተዋቸውም ያላቸው። ወላጆች የሌላቸው ልጆች ምንድን ነው የሚሰማቸው ካለን የመጀመሪያው ይከፋሉ። ቶሎ የሚከፉ ናቸው። ፊታቸው ሁል ጊዜ ጭምድድ ያለ ነው። እንዳይደሰቱ፣ እንዳይስቁ፣ ለመከራቸው ለፈተናቸው ቃል ኪዳን የገቡ ነው የሚመስሉት። ለነሱ መሳቅ ዋሾ መሆን ነው። መደሰት የውሸት ኑሮ ነው ለነሱ። ስለዚህ ከመዘመር ይልቅ ደስ ብሏቸው እግዚአብሔርን ከማመስገን ይልቅ መዝፈንን ነው የሚመርጡት። ምክንያቱም በዘፈን ውስጥ ምን ስላለ? የትዝታ ጅራፍ ስላለ። ዘፈን እኮ ሮሮ ነው ወገኖች፣ ሞትኩልሽ ነው፣ ተለየሽኝ ነው። ለዛ ነው መጽሐፍ ቅዱስ ከእናንተ መካከል ማንም ደስ ያለው ቢኖር ምን ይበል? ይዘምር። ያዘነ ቢኖር ደግሞ ምን ይበል? ይጸልይ ነው የሚለው ወገኖች። ምክንያቱም ዘፈን ሁለንተናው የእሳት ጅራፍ ስለሆነ ነው። እነዚህ ሰዎች ቶሎ የሚከፉ ናቸው። የጓለማውታነት ስሜት የሚሰማቸው መጠቃትም ይሰማቸዋል። እኔ እኮ ብጣራ አቤት የሚለኝ የለም፣ ብጮህ የሚመልስልኝ የለም፣ ብወድቅ የሚያነሳኝ የለም፣ ሰው የለኝም የሚሉ ናቸው። ለእኔ እኔ ብቻ ነኝ ያለሁት ብለው የመጠቃት ስሜት የሚሰማቸው ናቸው። ቃላትንም መቋቋም አይችሉም። ለእነርሱ ጥይትም ተተኮሰ ቃልም ተነገረ ያው ነው፣ በቃ መቋቋም አይችሉም። በእነሱ ዙሪያ የሚወራው ወሬ፣ ስለ እነሱ የሚነገረው ቃል፣ ንግግር ሁሉ እንዲገድላቸው እንዲሰብራቸው የፈቀዱ ናቸው። ስለዚህ ይደነግጣሉ ወሬ ሲወራ። አማርኛ መበለት ይወዳሉ። ቃላት ይቆረጥማሉ፣ ያበጥሩታል፣ ያብጠረጥሩታል። ለምን? ቃል መሸከም ስለማይችሉ ነው ወገኖች። አንድ የሚባል ነገር አለ። ወፎች በራሳችን በላይ እንዳያልፉ መከልከል እኮ አንችልም። ግን የሰማይ ወፎች ራሳችን ላይ ጎጆ እንዳይሰሩ መከልከል እንችላለን። ሰዎች ስለኛ ክፉ አይናገሩ ማለት አንችልም ወገኖች። እኛን አይሙ ማለት፣ በክፉ ቃል አያንሱ ማለት አንችልም። ግን ያ የሚናገሩት ቃል ውስጣችን ገብቶ ተጽዕኖ እንዳይፈጥር እንዳይሰብረን እሱን መከልከል እንችላለን። የጓለማውታነት ስሜት የሚሰማቸው ሰዎች ቃላትን መቋቋም አይችሉም። ብቸኝነትንም ይመርጣሉ። ብቻቸውን ሰው በሌለበት ሰው ባልተራመደበት ስፍራ ላይ ሆነው ይቆዝማሉ፣ በእንባ ይታጠባሉ። አስተዛዛኝም ይፈልጋሉ። ያንቺ መከራ፣ ያንተ መከራ፣ እንደው ያንተ መጠቃት፣ ያንተ ግፍ እንዴት ከባድ ነው፣ አቤት አቤት የሚልላቸውን ሰዎች ይፈልጋሉ። ስላለፈው እንጂ ስለሚመጣው አያስቡ። የነገ ዓይን የላቸው። ብቻ ያለፈውን ነው የሚያስቡት። ያለፈው መጠቃታቸውን፣ ጉዳታቸውን ብቻ ነው የሚያስቡት እንጂ ነገን አርቀው መመልከት አይችሉም። የነገ ተስፋ የላቸውም። የጓለማውታነት ስሜት የሚሰማቸው አጉረምራሚ ናቸው። የተደረገላቸውን ነገር ጥቁር መጋረጃ ለብሰው ጨለማ ከድነው ያልተደረገላቸውን የሚቆጥሩ እና ያንን እያሰቡ ደግሞ የሚያጉረመርሙ ናቸው። ማጉረምረም የምስጋና ተቃራኒ ነው። ማጉረምረም እግዚአብሔር ስራ አቁሟል ማለት ነው። ማጉረምረም እግዚአብሔርን ከሰይጣን ጋር ሆኖ ማማት ነው። እኛ እንድናጉረመርም አልተፈቀደልንም። የተፈቀደልን እንድናመሰግን ነው። በሁሉ አመስግኑ የሚለው እኮ ለዛ ነው ወገኖች። በማግኘት በማጣት፣ በመነሳት በመውደቅ፣ በማንኛውም የኑሮና የህይወት አቅጣጫ ውስጥ ብናልፍ እንድናጉረመርም አልተፈቀደም፣ እንድናመሰግን። ምክንያቱም ሁሉም ያልፋል ወገኖች። ሁሉም ገደብ አለው። መከራችን ገደብ አለው፣ ስቃያችን ገደብ አለው፣ ረሃባችን ገደብ አለው። ገደብ የሌለው መድኃኔዓለም ብቻ ነው። ማብቂያ የሌለው በዙፋኑ ያለው የማርያም ልጅ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት ስለዚህ እነዚህ ሰዎች ግን የሚያጉረመርሙ ናቸው። ልክ እንደ ድመት እየበሉ የሚያጉረመርሙ፣ እየተደረገላቸው የሚያጉረመርሙ ናቸው። ከዚህ በፊትም ብያቸዋለሁ፣ አሁንም ደግሜ ነው የምነግራቸው። ከሚደረግልን ነገር ይልቅ የተደረገልን ነገር ታላቅ ነው። 1000 ዓመት ብንኖር፣ 1000 ነገር ቢደረግልን ከሚደረገው ይልቅ የተደረገው ታላቅ ነው። የተደረገው ምንድን ነው? በመልኩ በምሳሌው ሰው ሆኖ መፈጠር ነው ወገኖቼ። እንስሳም ሆኖ መፈጠር አለ። የተደረገው ነገር ምንድን ነው? ክርስቶስ ደሙን አፍሶ ደሙን ጠብ አድርጎ የማይሆኑትን ሁሉ ሆኖ የማይገባውን መከራ ተቀብሎ የማይገባንን ክብር ሰጥቶናል። የማይገባውን ሞት ተቀብሎ የማይገባንን ሕይወት ሰጥቶናል። ከዚህ በላይ ምን አለ ወገኖች? እነዚህ ሰዎች ግን የሚያጉረመርሙ ናቸው። የልጅነት ስሜት ያላቸውስ? የመጀመሪያው ደስተኛ ናቸው። ሁል ጊዜ ደስተኞች ናቸው። ቅዱስ ጳውሎስ እንዳለ ሁልጊዜ በማን ደስ ይበላችሁ? በጌታ ደስ ይበላችሁ። ሁልጊዜ በትዳር ደስ አይልም። ሁልጊዜ በስራ ደስ አይልም። ሁልጊዜ በትምህርት ደስ አይልም። ሁልጊዜ ከሰዎች ጋር ባለን ግንኙነት ደስ አይልም። ሁልጊዜ ግን በእግዚአብሔር መደሰት ይቻላል ወገኖች። ደስታ በፍለጋ የሚገኝ አይደለም። ደስታ በዝሙት፣ ደስታ በመጠጥ የሚገኝ አይደለም። እንደውም እነዚህ የደስታችን ተዋጊዎች ናቸው። ደስታ በመልክዓ ምድር ውስጥ የለም። ደስታ አየር ላይ በመሄድ፣ ደስታ ውሃ ላይ ቤት በመስራት የለም። ደስታ የሚገኘው ከእግዚአብሔር ነው። ስለዚህ ሁል ጊዜ በማን ደስ ይበላችሁ? በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ፣ ነገሩ የማይታለፍ ነው እያለ ነው ቅዱስ ጳውሎስ። በአጽንኦት እየነገራቸው ነው። ደስታ ያለ እርሱ የለም እያለ። ዛሬ ብዙ ነገር እያላቸው፣ ሀብት እያላቸው፣ ውድ አልጋ ገዝተው ግን ሌሊቱን በሙሉ ሲዞሩ የሚያድሩ፣ እንቅልፍ የሌላቸው፣ ግድግዳ እየደበደቡ የሚያድሩ ብዙ ሰዎች አሉ ወገኖች። የልጅነት ስሜት ያላቸው ግን ሁል ጊዜ የሚደሰቱ ናቸው። የሆነውን መቀበል የሚችሉ ናቸው። ተፈጥሯቸውን ይቀበላሉ። የልጅነት ስሜት ያላቸው አንዳንድ ነገሮች ወገኖቼ በእግዚአብሔር ፈቃድ ከሰማይ የተወሰኑ ናቸው። እዚህ ሀገር መፈጠራችን፣ አሁን ባለንበት ቤት ውስጥ እንድንገኝ መሆኑ፣ ቋንቋችን፣ መልካችን፣ የፊታችን ቅርጽ፣ ቁመታችን እንኳን ሳይቀር በእግዚአብሔር ፈቃድ የተወሰነ ነው ወገኖች። ይሄንን መቀበል የልጅነት ስሜት ነው። ብዙዎች ያልሆኑትን ለመሆን ሲጥሩ እኮ ነው በቁማቸው የመፍረስ አደጋ የደረሰባቸው። ራሳቸውን መቀበል ስለማይችሉ፣ ተፈጥሯቸውን መቀበል ስለማይችሉ አደጋ ሲደርስባቸው እናያለን ወገኖች። ግን ለምን በሚል ሙግት አትያዙ። ለምን መልስ የሌለው ጥያቄ ነው። ለምን የቋንጃ እከክ ነው፣ አግኝታችሁ እንኳን አታኩትም። ለምን ድንጋይን መንከስ ነው? ለምን በሚል ጥያቄ ነጥሮ በሚመታችሁ መልሶ በሚያስተጋባ ሙግት አትያዙ። ሁሉን በሚቆጣጠር፣ ሁሉም በሚይዝ፣ ሁሉም በሚገዛ ጌታ ግን ረፉ ወገኖች። ተፈጥሮን መቀበል ያስፈልጋል። ይሄ ብቻ አይደለም፣ በእግዚአብሔርም የሚያርፉ ናቸው የልጅነት ስሜት ያላቸው። እረፉ እኔም አምላክ እንደሆንኩ ወቁ የሚል ቃል አለ አይደል? ወገኖቼ በእግዚአብሔር ማረፍ ካልቻላችሁ በምንም ማረፍ አትችሉም። ሀብታቸው አያሳርፋችሁ፣ እውቀታቸው አያሳርፋችሁም፣ ዝናቸው አያሳርፋችሁ። ማረፍ፣ መደላደል፣ ስፍራን መያዝ ያለው በእግዚአብሔር ነው። በእግዚአብሔር ህብረትን ማድረግ ይወዳሉ። በህብረት መዘመር፣ በህብረት ማመስገን፣ በህብረት የእግዚአብሔርን ቃል መስማት ይወዳሉ የልጅነት ስሜት ያላቸው። ምክንያቱም የጓለማውታነት ስሜት ያላቸው ምን ብለናል? ብቸኝነትን ነው የሚመርጡት ብለናል። ልጆች ግን እንዲህ አይደሉም። ህብረት ይፈልጋሉ። ምክንያቱም በህብረት ውስጥ ምን ስላለ? መጽናናት ስላለ። ታስታውሳላችኋል፣ ቅዱስ ጳውሎስ ስለ ኢየሩሳሌም ተስፋ ሰንሰለት ለብሶ ወደ ሮም ሲወሰድ በአንድ ደሴት ላይ ያረፈ ይላል። በዛች ደሴት ላይ ልክ እንደሱ የሆኑ ክርስቲያኖችን በዓይኑ አየ። ያኔ እግዚአብሔርን አመሰገነ፣ በልቡም ተጽናና ይላል። አያችሁ፣ ክርስቲያን ለክርስቲያን ሲገናኝ እንደው ምንም ባያደርግ ወገኖቼ መተያየቱ ብቻ በራሱ መጽናናትን ከሰማይ ያወርዳል። መተያየት ዋጋ አለው። ህብረት ዋጋ አለው። የልጅነት ስሜት ያላቸው ህብረትን ማድረግ ይወዳሉ። ሁሉ ዘመዴ ነው ብለው የሚያምኑ ናቸው። ሁሉ ዘመዴ፣ አረጋውያኑን እንደ አባቱ የሚቆጥር ነው የልጅነት ስሜት ያለው። ወጣቶችን ጎልማሳዎችን ደግሞ እንደ ወንድሙ የሚያስብ ነው። ሕፃናቱን ደግሞ እንደ ልጆቹ የሚያስብ ነው ወገኖች።
ዛሬ እኮ ይህ ስሜት ስለሌለን ነው እንደ ዶሮ የሰዎችን ዓይን የምናጠፋው፣ እንደ ውሻ የምንነካከሰው። ይህ ስሜት ስለሌለ ነው። ግን ወራጁ ቢበዛም ወገኖች ምንጩ ግን ስንት ነው? አንድ እኮ ነው። ሐረጉ ቢበዛም ግንዱ ግን ስንት ነው? አንድ ነው። የፈጠረን አንድ ነው። ያበጃጀን ካለመኖር ወደ መኖር ያመጣን አምላክ እኮ አንድ ነው። የአንዱ አባት ልጆች በግድ እኮ ባይስማሙም እንኳን ወንድማማቾች ናቸው እኮ። ለዛ ነው ቅዱስ ጳውሎስ በወንድማማች መዋደድ እርስ በርሳችሁ ተዋደዱ ይላል። በባልና በሚስት አላለም። ባልና ሚስትን ፍርድ ቤቱም ሊለያቸው ይችላል። በሰማንያም ሊለያዩ ይችላሉ። ወንድማማችን እኮ ፍርድ ቤት አይለየውም። ንብረት ሊወድም ይችላል፣ ግን ይቀጥላል። አካል ሊወድም ይችላል፣ ሊጎድል ይችላል፣ ግን ይቀጥላል። ምክንያቱም በማይፈታ የደም ሰንሰለት ስለተያያዙ ነው ወገኖች። ክርስቲያን ወይም የልጅነት ስሜት ያለው እንዲህ ነው። በቃ ሁሉን ዘመድ የሚያደርግ ነው። አይጠብም በዘረኛነት። እንደ አጋንንት ወንዝ ለወንዝ አይዞርም። ወንዝ የት ነው ዘር የት ነው አይልም ወገኖች። እኛ ከማይጠፋው ዘር ከእግዚአብሔር የተወለድንን እግዚአብሔር ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ የቅንነት እይታ አለው። የልጅነት ስሜት ያለው ቅን ነው። በቃ ነገሮችን ወደ መልካም የሚተረጉም ነው። ሰውን በቅንነት ካላያችሁት ትጎዳላችሁ ወገኖች። ሰውን በግርድፉ ማየት ጥሩ ነው። ካለበለዛ እንደው ጀርባውን ማጥናት ከፈለጋችሁ፣ ሆድ ዕቃውን ማየት ከፈለጋችሁ ትደክማላችሁ። ራጅ እኮ ለእኛ ምንም አይጠቅምም። እንደ ፎቶ ግድግዳ ላይ አንሰቅለው። ራጅ የሚጠቅመው ለዶክተሩ ነው። እኛም ውስጡ ስለማይጠቅመን ውስጡን ለሐኪሙ ለእግዚአብሔር መተው ነው። የሰው ልጅን ግን በግርድፉ ማየት በቂ ነው ወገኖች። ቅን ነው የልጅነት ስሜት ያለው፣ የሚጸልይም ነው። የልጅነት ስሜት ያለው ይጸልያል። ምክንያቱም የጓለማውታነት ስሜት ያለው አስተዛዛኝ ነው የሚፈልገው፣ የሚያላቅስ ነው የሚፈልገው። የልጅነት ስሜት ያለው ግን ችግሩን ለእግዚአብሔር የሚሰጥ ነው፣ የሚያቀርብ ነው። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እኮ ነው የሚለው። የእግዚአብሔር ልጅ የሆነ ሰው ችግሩን በእምነት ለእግዚአብሔር የሚጥል ነው። የተስፋም ሕይወት አለው። ባጭሩ ልንገራችሁ፣ እኛ አባት ያለን ልጆች ጌታ ያለን ሕዝቦች ነን። አባት ያለው ልጅ ጌታ ያለው ሕዝብ ሙሉ ተስፋ አለው። ወድቆ የማይቀር ተስፋ አለው። የማይደበዝዝ ተስፋ አለው። በተስፋ የሚመላለሱ ናቸው። ይህ ብቻ አይደለም፣ በእግዚአብሔር ፍቅር የሚረኩ ናቸው። እንዴ ሁሉ ይውደደኝ ማለት እኮ አንችልም ወገኖች። ሁሉም ይውደደኝ የምንል ከሆነ ሞኝ ነን። አንድ የቴሌቪዥን ድራማ ላይ አንድ ጅል ሆኖ የሚተውን ነው፣ ገጸ ባህሪ የተላበሰ ነው። ወደ አባቱ ቀረብ አለና አባቴ እኔ እኮ ሁሉም ይወደኛል አለው። አይ ልጄ ጅልን ማን ይጠላዋል ብለህ ነው ብሎ መለሰለት። አያችሁ፣ የዋሆች ከሆንን ነው ሁሉ ይወደኛል ብለን የምናስብ። ሰዎች አይደለም እኛን አንዳንድ ጊዜ ራሳቸውን እንኳን የሚጠሉበት እኮ ጊዜ አለ። ግድ ይውደዱኝ ማለት አንችልም። በእግዚአብሔር ፍቅር ግን መርካት አለብን። እሱ ከወደደን አይበቃም ወገኖች? እሱ ካፈቀረን አይበቃም? በእሱ ፍቅር የሚረኩ ናቸው። ከሰዎች የሰዎችን መጠን ብቻ የሚጠብቁ ናቸው የልጅነት ስሜት ያላቸው። አሁን እኛ ችግሩ ከሰዎች የምንጠብቀው ከመጠናቸው ከአቅማቸው በላይ የሆነ ነገር ነው። ለዛ እኮ ነው ሳያደርጉት ሲቀሩ እንከፋለን። መጽሐፉ ግን የሚለው የይእዜስ ታምኖ በእግዚአብሔርም ታምኖ በእጓለ እመሕያው። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በነገስታት ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ይላል ወገኖች። ሰው ቢሰጣችሁ በዚህ እጅ ነው። የሰው እጅ ትንሽ ነው። የመድኃኔዓለም እጅ ግን ሰፊ ነው ወገኖች። ስለዚህ ከሰው መጠኑን ጠብቁ። በቃ መጠኑ። በሬ ይውለድ ማለት እኮ አንችልም። ወንድ ልጅ እንደ ሴት ልጁን ያጥባ ማለት እኮ አንችልም። በቃ ስለዚህ በመጠኑ መጠበቅ። ስለዚህ ምን አላቸው ጌታችን ኢየሱስ ክርስቶስ? ወላጆች እንደሌላቸው ልጆች ምን አላችሁም? አልተዋችሁም፣ ድጋሚ ወደ እናንተ እመጣለሁ። አይተወንም መድኃኔዓለም። እግዚአብሔር ሕዝቡን አይረሳም፣ መልኩን አይጥልም መድኃኔዓለም። ወገኖች እናትና አባት ሊተዉ ይችላሉ። እስመ አቡየ ወእምየ ገደፉኒ ወእግዚአብሔርሰ ተወክፈኒ።
ምርሃኒ እግዚኦ ፍኖተከ ብሏል እኮ ቅዱስ ዳዊት። እናትና አባቴ ተውኝ። አያችሁ፣ አንዳንድ ጊዜ የወላጅ ፍቅር እንኳን የመሰንጠቅ አደጋ ሊደርስበት ይችላል። እናትና አባት ሊተዉ ይችላሉ። እኔ ግን አልተዋችሁም ብሏል እግዚአብሔር። ቅዱስ ዳዊትም እግዚአብሔር ግን ተቀበለኝ፣ አቤቱ መንገድህን አስተምረኝ ነው ያለው። ስለዚህ እሱ አይተወንም። እግዚአብሔር ስሙ የተመሰገነ ይሁን። አንድ ጥቅስ ብቻ ላንብብላችሁና ትምህርቴን ልጨርስ። እሱ እንደማይተወን የተነገረ ቃል ነው። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀን ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን ብሎ ይጠይቃል። ሴት ልጅ እንዴት ከማኅፀኗ የወጣውን ሕፃን እንዴት ትረሳለች? ልጇን እንዴት ትረሳለች? አዎ፣ በእርግጥ ሴት ሕፃኗን ልትረሳ ትችላለች። ምናልባት ልትረሳ ትችላለች። እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ። አንዳንድ ጊዜ መርሳት የማንፈልገውን ነገር እጃችን ላይ እንጽፋለን አይደለ? ግን ወዲያው ላብ ያጠፋዋል። እግዚአብሔር ግን ላይረሳን በእጃችን ላይ መጻፍ ብቻ እንዳይመስላችሁ ቀርጾናል። የተቀረጸ ነገር ደግሞ አይጠፋም፣ አይረሳም። ብዙ አይረሳንም ወገኖቼ፣ መድኃኔዓለም አይረሳንም። መድኃኔዓለም አይተወንም። በሀገራችን ጉዳይ፣ በቤተ ክርስቲያናችን ጉዳይ፣ በግላችን ጉዳይ ተንበርክከን ለጠየቅነው ነገር ሁሉ እሱ መልስ አለው። ስሙ የተመሰገነ ይሁን። አዎ፣ በችግራችንና በመፍትሄው መካከል ያለው ርቀት ከጉልበት እስከ መሬት ነው ይባላል። በአብዛኛው በርከክ ስንል የሚፈቱ ችግሮች ናቸው። እሱ የማይተወን አምላክ ስለሆነ። ኢየኀድጋ፣ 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 ኢየኀድጋ ለሀገርትነ ኢትዮጵያ፣ ለሀገርትነ ኢትዮጵያ፣ ለሀገርትነ ኢትዮጵያ፣ ለሀገርትነ ኢትዮጵያ። አይተዋትም፣ አይጥላትም፣ አይተዋትም፣ አይተዋትም፣ አይጥላትም፣ አይተዋትም። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ። ኢየኀድጋ፣ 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 ኢየኀድጋ ለሀገርትነ ኢትዮጵያ፣ ለሀገርትነ ኢትዮጵያ፣ ለሀገርትነ ኢትዮጵያ፣ ለሀገርትነ ኢትዮጵያ። ሀገራችንን የማይተው የማይጥል አምላክ እግዚአብሔር አለና ስሙ የተመሰገነ ይሁን።